ምዕራባውያን ብሔራዊ ጥቅማቸውን ለማስጠበቅም ሆነ በእጅ አዙር ለመግዛት በሀገራት ላይ ጣልቃ ሲገቡና ጫና ሲያሳድሩ ይስተዋላል። ኢትዮጵያ ከጥንትም ጀምሮ ያላትና እስካሁንም ጠብቃ ያቆየችው ያልበገር ባይነት ታሪክ ጫናው ይበልጥ እንዲበረታባት ምክንያት እንደሆነ በተደጋጋሚ ይነገራል። አሁን ላይ ሀገሪቱ ኢኮኖሚያዊ አቅሟን ለመገንባት እያደረገች የሚገኘውን ጥረት በምዕራባውያኑ ዘንድ ተቀባይነትን ባለማግኘቱ ጫናው እንዲበረታባት ሆኗል ይላሉ የፖለቲካ ሳይንስ ምሁራን። ከዚህ ባለፈም ኢትዮጵያ የምትገኝበት ቀጠናና ጂኦፖለቲካዊ አሰፋፈር ለጫና እንድትጋለጥም እንዳደረጋት ይጠቅሳሉ።
Geopolitical interest አለ። የውጮችን interest ካየን geopolitical interest አለ እና የጂኦፖለቲካ ፍላጎት በተለይ ከምዕራባውያን ያለው ፍላጎት ምንድን ነው? ኢትዮጵያ እየሄደች ያለችው ነገር ብዙ እየሳባቸው አይደለም። አንደኛ ኢትዮጵያ ውስጥ ያለው ambition በምዕራባውያን ዘንድ ተቀባይነት አላገኘም። በተለይ ኢትዮጵያ፣ ኤሪትሪያና ሶማሊያ እየፈጸሙ ያሉት ትስስር በምዕራባውያን ዘንድ በአይነ ቁራኛ ነው ሲታይ የነበረው።
ኢትዮጵያ ያለችበት geopolitical geostrategic አቀማመጥ ለብዙ ነገሮች የተመቸች አድርጓታል። ይህንን ደግሞ በሌላ መንገድ exploit ማድረግ ይፈልጋሉ የውጭ ኃይላት። ይሄ እንግዲህ በኢትዮጵያ ጉዳይ እጅ የመስደድ ታሪክ እጅግ በጣም የቆየ፣ ከዚህም በፊት የነበረ የ East ና West የ power ፍጥጫ በነበረበትና የዓለም order bipolar በነበረበት ጊዜም ጀምሮ ልዕለ ኃያላኑ በተደጋጋሚ ኢትዮጵያ እጃቸውን ሲሰነዘሩ የነበረበት ሁኔታ አለ። ከዛ ጀምሮ አሁንም ያለው አዲስ ሳይሆን የዛ ቅጥያ ነው።
በእርግጥ አሁን ላይ ኢትዮጵያ ከሀገራት ጋር የምታደርገው የዲፕሎማሲ ግንኙነት ጥሩ ቢባልም አሁንም ግን ቀሪ ስራ የሚጠይቅ እንደሆነ ምሁራኑ ያነሳሉ። ኢትዮጵያ በኢኮኖሚ አብረዋት የሚሰሩ ሀገራትን መምረጧ ብሎም በኢኮኖሚ ራሴን እችላለሁ ማለቷ ዓለም አቀፍ ጫናውን ከፍ አድርጎታል ይላሉ።
ኢኮኖሚ ላይ ያለን እይታችን ambitious የሆነ እይታ አለ። ያንን transform የማድረግ ራሳችን በራሳችን ለመቻል እየሰራን ያለነው ነገር አለ። ያንን በተለይ ምዕራባውያን እየወደዱት አይደለም። የምዕራባውያን interest ኢትዮጵያ ውስጥ ብዙ እንትን እየሆነ አይደለም። ምክንያቱም ኢትዮጵያ እየፈለገች ያለችው በውስጥ ጉዳዩዋ ጣልቃ የሚገቡትን ሀገራትን አይደለም። ይሄንን እኛ እናውቅላችኋለን፣ ይሄን ማድረግ አለባችሁ የሚሉ ሀገራትን ሳይሆን በኢኮኖሚ ጠቅመው የሚጠቀሙ ሀገራት ጋር ነው prefer የምታደርገው።
ምዕራባውያኑ የራሳቸውን ጥቅም የሚያስጠብቅና እንደፈለጉ የሚያዙት መንግስት ማስቀመጥ ፍላጎታቸው እንደሆነም ይጠቅሳሉ።
በእጅ አዙር የእነሱን ጥቅም የሚያስፈጽሙበትን ያንን የእነሱን interest ሊፈጽም የሚችል መንግስት እንዲኖር ይፈልጋሉ። ከዚህ አንጻር ነው ሀገራት ጣልቃ መግባትን የሚፈልጉት።
መንግስት የምዕራባውያኑን ተጽዕኖ ችሎ ጣልቃ ገብነታቸውን አልቀበልም ማለቱ የሚበረታታና የሚደገፍ ነው ይላሉ ምሁራኑ።
የሀገርን ሉዓላዊነት አላስደፍርም፣ አሳልፌ አልሰጥም የሚለው ነገር እጅግ በጣም የምደግፈው። ይሄ normally ኢትዮጵያ እንደ ከሌሎች ሀገሮች በብዙ ነገር የምትለይ ናት። አንድ በታሪኳ ነጻነቷን አስጠብቃ የቆየች ሀገር ነች። ይሄ ትልቅ ታሪክ ያለው ትልቅ ሕዝብ ነው። ስለዚህ ማንኛውም ሀገር ጣልቃ ልግባ በሚልበት ጊዜ መንግስት አለመፍቀዱንና በጽናት መቆሙን በጣም የምደግፈው ነው።
ኢትዮጵያ በውስጥም ይሁን በውጭ እየደረሰባት የሚገኘውን ጫና ለማለፍ ብሎም የምዕራባውያኑን ጫና ለመቋቋም ከመንግስት ጀምሮ እስከ ግለሰብ የሚጠበቅ እንዳለም ያነሳሉ።
የኢትዮጵያን ውስጣዊ ፖለቲካ ማረጋጋት ያስፈልጋል፣ መያዝ ያስፈልጋል። ገንዘብ mobilize ማድረግ ያስፈልጋል። መንግስት ኢኮኖሚውን ማረጋጋት መቻል አለበት። ምሁራን መጻፍ አለባቸው። ምሁራን መታገል አለባቸው። የሚዲያ ባለሙያዎች ያላቸውን ኔትወርክ ተጠቅመው international ተጽዕኖ ፈጣሪ ሚዲያዎች ኢትዮጵያ ውስጥ መጥተው እውነታው እንዲዘግቡ፣ ቢያንስ የኢትዮጵያን መንግስትና የኢትዮጵያን ሕዝብ ማገዝ እንኳ ባይችሉ እውነታውን እንዲዘግቡ፣ እውነታውን ይዘው እንዲዘግቡ ማድረግ እንዲችሉ የሚዲያ ባለሙያዎችም ማገዝ መስራት ያስፈልጋል።
ከታሪክም በአመጣጣችን ኢትዮጵያ stable ሆና ለብዙ ጊዜ የኖረችበት ታሪክ የለም። ብዙ መሆኖችን አልፋ ለዚህ የደረሰች ሀገር ነች። ይህንን ያለፈችው ደግሞ በህዝቦቿ አንድነት፣ በህዝቦቿ ለሉዓላዊነት፣ ለሀገር በሚሰጡት ትልቅ ቦታ ነው። ስለዚህ ህዝቦቿ ሆኑ የተለያዩ የ political actor ኦች ብዙ ልዩነቶችን ወደ ጎን በመተው ለአንድነታቸው፣ ለሀገር ሕልውና መቆም አለባቸው።